ሰላም ውድ የአዲስ ፋክት ቤተሰቦች፣ የጥር 17 2012 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። የታገቱ ተማሪዎችን በተመለከተ አርቲስቶችና ታዋቂ ሰዎችን ጨምሮ በርካታ የማህበራዊ ሚዲያ ተጠቃሚዎች ከፍተኛ የሆነ ዘመቻ ጀምረዋል። የመንግስት ዝምታ ግን እንደቀጠለ ይገኛል። ከታገቱ ተማሪዎች ወላጆች መካከል የተወሰኑትን ማነጋገራቸውን የገለጹት አንድ የአማራ ክልል ከፍተኛ አመራር ለጉዳዩ ተገቢ ትኩረት አልተሰጠውም ሲሉ ተደምጠዋል። በኦሮሚያ ክልል በምዕራብ ወለጋ ዞን እየተንቀሳቀሰ ከሚገኘው የሸኔ ታጣቂ መሪ ኩምሳ ድሪባ ወይም ጃልመሮ፣ በምዕራብ ሸዋ ዞን ከሚንቀሳቀሰው የአደሳ ነጋሳና ሌሎች ታጣቂዎችና አባ ቶርቤ ወይም ገዳይ ቡድን ጋር ቀጥተኛ ግንኙነት አላቸው የተባሉ ግለሰቦችን በተመለከተ በመንግስት ስለተወሰደው እርምጃ የምንነግራችኋለን። በዲላ ዩኒቨርሲቲ አንድ የመጀመሪያ ዓመት ተማሪ ትላንት ጥር 16 ቀን 2012 ዓ.ም ማምሻውን ሙቶ መገኘቱን ዩኒቨርሲቲው መግለጹን ተከትሎ የያዝነውን መረጃ የምንነግራችሁ ይሆናል። በቄለም ወለጋ የሰው ሕይወት እየጠፋ ነው፣ መንግስት ግልጽ መረጃ ለሕዝብ እየሰጠ አይደለም የሚሉ ተማሪዎች ያስተላለፉትን መልእክት በዜናችን አካተናል። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። ከሚማሩበት የደምቢዶሎ ዩኒቨርሲቲ ለደህንነታቸው መስጋት ወደ ቤተሰቦቻቸው እየተመለሱ ሳለ ማንነታቸው ባልታወቁ ወጣቶች የታገቱ ተማሪዎች ጉዳይ አሁንም ምላሽ አላገኘም። ተማሪዎቹ ከታገቱ 50 ቀናት አልፏቸዋል። ከ3 ሳምንታት በፊት ከእገታ ያመለጠችው አስምራ ለቢቢሲ አማርኛ ድምጿን ስትሰጥ ከደምቢዶሎ ወደ ጋምቤላ የማመላለሻ አውቶቡስ ውስጥ ሳሉ መታገታቸውን ታስታውሳለች። በወቅቱ ተማሪዎቹ ሲታገቱ እሷን ጨምሮ በቁጥር 18 እንደነበሩ፣ ከነዚህም መካከል 13ቱ ሴቶች እንደሆኑ የምታስታውሰው አስምራ እሷ ካመለጠች በኋላ ሁኔታውን ደምቢዶሎ ለሚገኙ የጸጥታ አካላት ወዲያውኑ ማስረዳቷን ታነሳለች። ብዙዎቹ ቤተሰቦች ተማሪዎቹ ስለመታገታቸው የሰሙት ህዳር 4 2012 ዓ.ም ነው። ከታገቱ በኋላ ለ2 ሳምንታት በስልክ ያገኟቸው እንደነበር ይናገራሉ። ከዚህ በኋላ ግን ተማሪዎቹ ያሉበትን ሰሙ ያለ አልተገኘም። ይህንን ተከትሎ ጥር 2 ቀን 2012 ዓ.ም የጠቅላይ ሚኒስትሩ የፕሬስ ሴክሬታሪያት ኃላፊ ንጉሱ ጥላሁን በብሔራዊ ቴሌቪዥን ጣቢያ ቀርበው 21 ተማሪዎች መለቀቃቸውን፣ ነገር ግን ስድስት ተማሪዎች አሁንም በአጋቾች እጅ እንዳሉ ተናገሩ። ይህን ተከትሎ ቢቢሲ ያነጋገራቸው የታጋች ተማሪ ቤተሰቦች ግን ከመንግስትም ሆነ ከልጆቻቸው ምንም የሰሙት ነገር እንደሌለ ለቢቢሲ አማርኛ አረጋገጡም። ከዚያ በኋላ ባሉ 2 ሳምንታት የታገቱ ተማሪዎችን በተመለከተ ከመንግስት የወጣ ይፋዊ መረጃ የለም። ተማሪዎች መታገት ከተሰማ ወዲህ ጀምሮ በማህበራዊ ሚዲያዎች በተለይም በፌስቡክና ትዊተር አለፍ ገደም ያሉ ዘመቻዎች መካሄድ ጀምረው ነበር። ከጥቂት ቀናት በፊት ጀምሮ ግን የማህበራዊ ሚዲያ ተጠቃሚዎች ጩኸታቸውን በሰፊው ማሰማት ጀምረዋል። ታዋቂ ኢትዮጵያውያን የማህበራዊ ሚዲያ ተጠቃሚዎች ዘመቻውን ተቀላቅለዋል። በተለይም ትዊተር በተሰኘው ድር አምባ "Bring our girls back፣ bring our student back፣ where are the student፣ ተማሪዎቹ የት ገቡ" የተሰኙ ዘመቻዎች በመካሄድ ላይ ናቸው። በትዊተር ያለውን ዘመቻ ከተቀላቀሉት መካከል የእግር ኳስ ተጫዋቿ ሎዛ አበራ፣ የሰብአዊ መብት ተሟጋቹ ኦባንግ ሜቶ ተጠቃሽ ናቸው። ፌስቡክ ላይም ያሉ ታዋቂና በርካታ ተከታይ ያሏቸው ኢትዮጵያውያን ድምፃቸውን ስለታገቱ ተማሪዎች ለመናገር እየተጠቀሙበት ይገኛሉ። ከእነዚህም መካከል አምለሰት ሙጬ፣ መሰረት መብራቴ፣ ኩኩ ሰብስቤ የሚገኙበት ሲሆን ዝነኛውና ተወዳጁ የባህላዊ ሙዚቃ አቀንቃኝ ይሁኔ በላይም ትላንት የነበረውን በርካታ ሰዎች ትኬት ቆርጠው ሊታደሙበት የነበረውን ኮንሰርቱን እስከ መሰረዝ እንደደረሰ በታዲያስ አዲስ የራዲዮ ፕሮግራም ላይ ተሰምቷል። ስለታገቱ ተማሪዎች መንግስት ከጥር 2 2012 ውጪ በይፋ ያለው ነገር የለም። የቤተሰቦች ሰቀቀንና የኢትዮጵያውያን ጩኸት ግን ቀጥሏል። የደምቢዶሎ ዩኒቨርሲቲ የሚገኝበት ምዕራብ ኦሮሚያ በኮማንድ ፖስት ትዕዛዝ ስር ነው የሚገኘው። አልፎም የቴሌኮም ኔትወርክ ከራቀ ሰነባብቷል። የታገቱ ተማሪዎችን ለማስለቀቅ ሁሉም ትኩረት መስጠት እንዳለበት የአማራ ክልል ምክትል ርዕሰ መስተዳድር አቶ ላቀ አያሌው ጠየቁ። ተማሪዎችን ለማስለቀቅ የክልሉ መንግስት አስፈላጊውን እገዛ እንደሚያደርግም ምክትል ርዕሰ መስተዳድሩ ተናግረዋል። በደምቢዶሎ ዩኒቨርሲቲ ሲማሩ የነበሩ የአማራ ተወላጅ ተማሪዎች ከታገቱ 53 ቀናት ተቆጥረዋል። ጉዳዩን በተመለከተ የአማራ ክልል ምክትል ርዕሰ መስተዳድር አቶ ላቀ አያሌው ለአህመድ እንደተናገሩት ተማሪዎችን ለማስለቀቅ የፌዴራልና የኦሮሚያ ክልል መንግስት ትኩረት መስጠት አለባቸው ብለዋል። የሀገሪቱ መገናኛ ብዙኃን በሌሎች ጉዳዮች ላይ የሚያደርጉትን ያክል ለታገቱ ተማሪዎች ትኩረት አለመስጠታቸውን ተችተዋል። ከታገቱ ተማሪዎች ወላጆች መካከል የተወሰኑትን ማነጋገራቸውን የገለጹት አቶ ላቀ እንደ ሀገር ተማሪዎችን ለማስለቀቅ የሚደረገው ጥረት አናሳ በመሆኑ ፈጥኖ መፍትሄ ማግኘት አልቻለም ብለዋል። ለጉዳዩ ተገቢው ትኩረት አለመሰጠቱ ትክክል አለመሆኑንም ነው የተናገሩትም። ለአብሮነት፣ ለሰላምና የበለጸገች ኢትዮጵያን ለመገንባት ሲባል ሁሉም ለጉዳዩ ተገቢውን ትኩረት ሊሰጥ እንደሚገባም አቶ ላቀ አሳስበዋል። በተለይም አካባቢውን የሚያስተዳድረው የኦሮሚያ ብሔራዊ ክልላዊ መንግስትና የፌዴራል መንግስት ትኩረት መስጠትና ተማሪዎችን ማስለቀቅ እንዳለባቸው ነው የጠየቁትም። የሃይማኖት አባቶች፣ የአካባቢ ሽማግሌዎችና የጸጥታ ኃይሎች በተለይም የፌዴራል ፖሊስና የመከላከያ ሰራዊት ጥረት እያደረጉ ነበር የሚሉ ተደጋጋሚ መልሶች ይሰጡ ስለነበር ከዛሬ ነገ ለውጥ መጥቶ ሊለቀቁ ይችላሉ በሚል ክልሉ እስካሁን ለሚመለከተው እያቀረበ መቆየቱንም ምክትል ርዕሰ መስተዳደሩ ገልጸዋል። ነገር ግን ጉዳዩ በነበረበት እየቀጠለ እንጂ እየተፈታ አይደለም። ለጉዳዩ በዋናነት መፍትሄ መስጠት የሚገባቸው አካባቢውን የሚያስተዳድረው የኦሮሚያና የፌዴራል መንግስት ናቸው ብለዋል አቶ ላቀም። እገዛ ካስፈለገ የአማራ ክልል መንግስት ተገቢውን ድጋፍ ለማድረግ ዝግጁ መሆኑንም ተናግረዋል። በአማራ ሕዝብ ላይ በየአቅጣጫው የሚፈጸመውን ጥቃት በጋራ ማስቆም እንደሚገባ አቶ ላቀ ተናግረው የአጥፊዎች ዓላማ እንዳይሳካ ሁሉም ኃላፊነቱን እንዲወጣም አሳስበዋል። በሰዎች ግድያና ማፈናቀል የተጠረጠሩ 13 ግለሰቦች በቁጥጥር ስር ዋሉ። በቤንሻንጉል ጉሙዝ ክልል መተከል ዞን ወንበራ ወረዳ ሰዎችን በመግደልና በማፈናቀል የተጠረጠሩ ግለሰቦች መያዛቸውን የክልሉ የሰላም ግንባታና ጸጥታ ቢሮ ገልጿል። ባለፈው ጥር 8 ቀን 2012 ዓ.ም በቤንሻንጉል ጉሙዝ ክልል መተከል ዞን ወንበራ ወረዳ ኮንግ ቀበሌ በሰላማዊ ዜጎች ላይ ጥቃት መፈጸሙ ይታወሳል። በጥቃቱም የሰዎች ሕይወት አልፏል፣ ንብረት ወድሟል፣ ብዙዎችም ተፈናቅለዋል። በድርጊቱ የተጠረጠሩ ሰዎች በአካባቢው ማህበረሰብ ጥቆማ፣ በፌዴራል ፖሊስና በመከላከያ ሰራዊት አባላት ክትትል ትላንት ጥር 16 ቀን 2012 ዓ.ም እንደተያዙ የክልሉ የሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አበረ ባዬታ ለአመድ ገልጸዋል። በቁጥጥር ስር የዋሉት 13 ግለሰቦች ናቸው። ከእነዚህ ውስጥ ሁለቱ በግድያ፣ ቀሪዎቹ ደግሞ ንብረት በመዝረፍ የተጠረጠሩ ናቸው ብለዋል አቶ አበረም። በግድያ ከተጠረጠሩት ውስጥ አንደኛው ከአንድ የእጅ ቦምብ ጋር እንደተያዘም ነው ያስታወቁትም። እንደ ቢሮ ኃላፊው መረጃ ቀሪ 9 ተጠርጣሪዎችን ለመያዝ የጸጥታ አካላትና የአካባቢው ማህበረሰብ በጋራ እየሰራ ነው ብለዋል። አሁን ላይ የመከላከያ ሰራዊት አባላት፣ የፌዴራል ፖሊስ፣ የመንግስት የስራ ኃላፊዎችና የአካባቢው የጸጥታ አካላት ህዝቡን እያረጋጉ እንደሆነና ከተጎጂዎች ጋርም ውይይት የተደረገ መሆኑን አቶ አበረ ተናግረዋል። በዲላ ዩኒቨርሲቲ የመጀመሪያ ዓመት ተማሪ የነበረው አንዋር ተስፋዬ ትላንት ጥር 16 ቀን 2012 ዓ.ም ማምሻውን በመኝታ ቤት በልብስ ማስቀመጫ ቁም ሳጥን ተሰቅሎ ሕይወቱ ማለፉን ዩኒቨርሲቲው አስታወቀም። ዩኒቨርሲቲው እንደገለጸው የዲላ ከተማ ፖሊስና ሌሎች የጸጥታ አካላት፣ የተማሪ ህብረት አመራሮችና የዩኒቨርሲቲው ከፍተኛ አመራሮች በተገኙበት የተማሪው አስክሬን ከነበረበት ወርዶ ለተጨማሪ ምርመራ ወደ ዳግማዊ ምኒልክ ሆስፒታል መሄዱን ገልጸዋል። ዲላ ዩኒቨርሲቲ በይፋ የፌስቡክ ገጹ ባሰራጨው የሐዘን መግለጫው በተማሪው ህልፈት የተሰማውን ሐዘን ገልጾ ለሟች ቤተሰቦች መጽናናትን ተመኝቷል። በቄለም ወለጋ አንፊሎ ሙጊ ከተማ ቤተሰቦቻቸው የሚኖሩ የዩኒቨርሲቲ ተማሪዎች በወለጋ የሰው ሕይወት እየጠፋ ነው፣ መንግስት ግልጽ መረጃ ለህዝብ እየሰጠ አይደለም፣ የኢንተርኔትና ስልክ መቋረጥ ከቤተሰቦቻቸው እንዲርቁ እንዳደረጋቸው ተናግረዋል ሲል ቲክቫህ ኢትዮጵያ ዘግቧል። በሙጊ ከተማ በያዝነው ሳምንት የሰዎች ሕይወት አልፏል። የንግድ እንቅስቃሴ፣ ትምህርት ቆሟል። በከተማይቱ እጅግ ከፍተኛ የሆነ የተኩስ ድምፅ በየጊዜው ይሰማል። ከባድ መሳሪያዎችም ሲተኮሱ ይሰማል። ወጣቶች በነጻነት መንቀሳቀስ አልቻሉም። በርካታ ወጣቶች ከታጣቂዎች ጋር ግንኙነት አላቸው በሚል እንግልት እየደረሰባቸው ይገኛሉ። ከምሽት 1 ሰዓት በኋላ መንቀሳቀስ አይታሰብም ብለዋል። በተጨማሪም የሀገሪቱ ሚዲያዎች ዝምታን መምረጣቸው፣ በማህበራዊ ሚዲያም ለወለጋ ሕዝብ ድምፅ መነፈጉ እጅግ እንዳሳዘናቸው ተማሪዎቹ አስረድተዋል። ልጆቻችን በችግር ላይ ናቸው። እየሆነ ያለውም ጉዳይ መንግስት ግልጽ ማብራሪያ ይስጥ። መንግስት በሚወስደው እርምጃ ንጹሐን ዜጎች እንግልት ውስጥ ሊገቡ አይገባም። ጋዜጠኞችና ሚዲያዎች ገለልተኛ ሆነው የህዝቡን ድምፅ ማሰማት ይኖርባቸዋል ሲሉ መልእክታቸውን አስተላልፈዋል ሲል ቲክቫህ ኢትዮጵያ መረጃውን አሰራጭቷል። ከምዕራብ ወለጋና ከሌሎች ታጣቂዎች ጋር ግንኙነት አላቸው የተባሉ ተጠርጣሪዎች በሽብርተኝነት ተከሰሱ። የመንግስት ኃላፊዎችና የጸጥታ ሰራተኞችን ለማጥቃት ሲዘጋጁ ነበረም ተብሏል። ፖለቲካና ርዕዮተ ዓለማቸውን በኃይል በመንግስት ላይ ለመጫን በኦሮሚያ ክልል በምዕራብ ወለጋ ዞን እየተንቀሳቀሱ ከሚገኘው የሸኔ ታጣቂ መሪ ኩምሳ ድሪባ ወይም ጃልመሮ፣ በምዕራብ ሸዋ ዞን ከሚንቀሳቀሰው የአደሳ ነጋሳና ሌሎች ታጣቂዎችና አባ ቶርቤ ገዳይ ቡድን ጋር ቀጥተኛ ግንኙነት አላቸው ተብሎ በተጠረጠሩ ስድስት ግለሰቦች ላይ የሽብር ድርጊት መፈጸም ወንጀል ክስ ቀረበባቸው። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የሽብርተኝነትና በሕገ መንግስት ስርዓት ላይ የሚፈጸሙ ወንጀሎች ማስቻያ አንደኛ ችሎት የቀረቡት ተከሳሾች ያዘው ከበበ፣ ፍራኦል እንዳሉት፣ ገላና ወጋሪ፣ ፊጣ ጫላ፣ ኤፍሬም ገለታና ታደሉ ዮሐንስ ናቸው። የፌዴራል ጠቅላይ አቃቤ ሕግ ጥር 14 ቀን 2012 ዓ.ም በተጠርጣሪዎቹ ላይ ያቀረበውን ክስ እንደሚያስረዳው ተከሳሾቹ የሸኔ አመራርና አስተባባሪ ከሆነው ባጫቶላ፣ በምዕራብ ወለጋ ዞን የሸኔ አመራር ኩምሳ ድሪባ ወይም ጃልመሮ፣ በኬንያ ሶሎሎ ማሰልጠኛ አሰልጥኖ የሸኔ አመራር ከሆነው ባትሪ ስሜ ወይም አማን ጋር በመገናኘትና ተልዕኮ በመውሰድ እርምጃ ለመውሰድ ሲንቀሳቀሱ እንደነበር አቃቤ ሕግ በክሱ አስረድቷል። ከአመራሮች ጋር ቀጥተኛ ግንኙነት በማድረግ የሽብር ድርጊት ለመፈጸም እንዲያመቻቸው ጫካ ለነበሩ የሸኔ ታጣቂዎችና ለአባ ቶርቤ እርምጃ ወሳጅ ቡድን ጥይትና የእጅ ቦምብ መያዣ የገንዘብ ድጋፍ ለማድረግ ሲንቀሳቀሱ እንደነበረም አክለዋል። ተከሳሾቹ የመንግስት የጸጥታ ኃይሎች በኦሮሚያ የተለያዩ ከተሞች ውስጥ የሚያደርጉትን እንቅስቃሴ በተመለከተና መረጃ በማቀበል እርምጃ እንዲወሰድባቸው ለሸኔ ታጣቂዎች ሁኔታውን ሲያመቻቹ እንደነበረም አቃቤ ሕግ በክሱ ጠቁሟል። በተለያዩ የዞንና የወረዳ አመራሮች ላይ ታጣቂዎች ወይም የአባ ቶርቤ እርምጃ ወሳጅ ቡድን እርምጃ እንዲወሰድባቸው መመሪያና ተልዕኮ ሲሰጡ እንደነበረም አክለዋል። የጦር መሳሪያና ወታደራዊ ቁሶችን ለቡድኑ በመላክ ድጋፍ ሲያደርጉ እንደነበር፣ ወታደራዊ አልባሳትንና ሽጉጦችን ገዝተው ሲያቀርቡ መቆየታቸውንም አቃቤ ሕግ በክሱ ገልጿል። በኬንያ ሶሎሎ ማሰልጠኛ ገብተው ወታደራዊና ፖለቲካዊ ስልጠና ከወሰዱ በኋላ ከሸኔ አመራሮች ተልዕኮ በመውሰድና ወደ ኢትዮጵያ በመግባት መቀመጫውን አዲስ አበባ ከተማ አየር ጤና ኬንተሪ በተባለ ቦታ አምስት አባላት ያሉት የሸኔ እርምጃ ወሳጅ የአባ ቶርቤ ቡድን በማደራጀት ሲንቀሳቀሱ እንደነበር በክሱ ተገልጿል። በምስራቅ ወለጋ ዞን ከሚሴ አካባቢ ከሚንቀሳቀሰው የሸኔ ታጣቂ ጋር ቀጥተኛ ግንኙነት በማድረግ የመከላከያ ሰራዊት የሚያደርገውን እንቅስቃሴ በመከተል ቡድኑ እርምጃ እንዲወሰድበት መረጃ ሲያቀብሉ እንደነበር ተገልጿል። ተከሳሾቹ በአምቦና በሆለታ ከተሞች በግለሰቦችና በተለያዩ የመንግስት ኃላፊዎች ላይ እርምጃ ለሚወስዱት የሸኔ ታጣቂዎች ወይም የአባ ቶርቤ ቡድን ሁኔታዎቹን ሲያመቻቹ እንደነበር ተገልጿል። ስናይፐር ጠመንጃ ሲያቀርቡ እንደነበርና በአጠቃላይ የወንጀል ሕግ አንቀጽ 32 ንዑስ አንቀጽ 1 ሀ 35፣ 38 እና የጸረ ሽብር አዋጅ ቁጥር 652/2001 አንቀጽ 4 በመተላለፍ የሽብር ወንጀል ለመፈጸም ሲዘጋጁ እንደተደረሰባቸው አቃቤ ሕግ በክሱ አብራርቷል። ፍርድ ቤቱ ተከሳሾቹ ከጠበቆቻቸው ጋር ተመካክረው እንዲቀርቡና ክርክራቸውን በማረሚያ ቤት ሆነው እንዲከታተሉ ትዕዛዝ ሰጥቶ ክስ ለመስማት ለጥር 20 ቀን 2012 ዓ.ም ቀጠሮ ሰጥቷል ሲል ሪፖርተር ጋዜጣ አስነብቧል።